ለኢስላም ጠላትነቱ የታወቀ አንድ ሰው ነበር። በጊዜው በቦታው ላይ ማንም ያልመለሰለት ሶስት ታዋቂ ጥያቄዎች ነበሩት። ባግዳድ ላይ ካሉ አዋቂዎች አንዳቸውም ጥያቄውን የመለሰለት አልነበረም። በዚህም ምክንያት ሰውየው እስልምና ላይ በግልጽ ይቀልድ ነበር። እስላምንና ሙስሊሞችን መንገድ ላይ በህዝብ ፊት ያጥላላ ነበር። አንድ ቀን ትንሽዬ ልጅ፣ እድሜው ገና 10 የሆነ ታዳጊ ልጅ፣ ሰውየው ሶስቱ ጥያቄዎችን ደጋግሞ በማንሳት መንገድ ላይ በህዝብ ፊት ሙስሊሞች ላይ ሲጮህና ሲቀልድ ይሰማዋል። ይህ ታዳጊ የ10 ዓመት ልጅ ሰውየው ተናግሮ እስኪጨርስ በዝምታ ከጠበቀ በኋላ ሰውየውን ሊጋፈጥ ወሰነ። ልጁ ወደ ሰውየው ፊት ለፊት በመራመድ ጥያቄዎችን እኔ እጋፈጣቸዋለሁ በማለት አሳወቀው። ሰውየው ጎንበስ ብሎ ልጁን ሲያየው ይበልጥ ማፌዙን ተያያዘው። የ10 ዓመት ልጅ እኔን ሊጋፈጠኝ ነው፣ በቃ እናንተ ህዝቦች ማድረግ የምትችሉት ይህንን ብቻ ነው በማለት ይስቃል፣ ይሳለቃል። ይህ ታዳጊ ልጅ በአላህ ፈቃድ ጥያቄዎቹን ለመመለስ በትዕግስት የሰውየውን ምላሽ ይጠባበቅ ጀመር። በመጨረሻም ሰውየው እስቲ እንስማህ የሚል የፌዝ ሞራል የዚህ ታዳጊ ልጅ ላይ አወረደበት። የአካባቢው ሰዎች በአጠቃላይ ለአንዳንድ ጉዳያቸው በሚሰባሰቡበት ግልጽ የስብሰባ ቦታ ተሰባሰቡ። ሰውየው ከፍ ያለ ቦታ ወጣና ድምፁን ከፍ በማድረግ የመጀመሪያ ጥያቄውን አቀረበ። በአሁን ሰዓት ፈጣሪያችሁ ምን እያደረገ ነው? ይህ ትንሽዬ ልጅ ለትንሽ ጊዜ አሰበና ጥያቄውን ይመልስለት ዘንድ ሰውየውን ካለበት ከፍታ ቦታ ላይ ወደ ታች እንዲወርድና እሱ ከፍ እንዲል ጠየቀው። ምን፣ እኔ ወደ ታች እንድወርድ ትፈልጋለህ? ትንሹ ልጅ አዎን፣ ጥያቄህን እንደመልስ ትፈልጋለህ አይደል? ካለህበት ውረድ አለው። ሰውየው ካለበት ከፍታ ቦታ ወደ ታች ወረደ። ትንሹ ልጅ ትንሽ እግሩን በመጠቀም ከፍታው ላይ ወጣና ለጥያቄው ምላሹን ሰጠ። ያ አላህ፣ በእነዚህ ህዝቦች ፊት አንተ ምስክሬ ነህ። ካፈር ወደ ታች እንደሚሆንና ሙስሊም ከፍ እንደሚል የገባኸውን ቃል አደረግከው አለ። ሰዎች በአጠቃላይ በምላሹ ተገርመው ተክቢር፣ አላሁ አክበር አሉ። ሰውየው በጣም አፈረ። በድርቅና ሁለተኛውን ጥያቄ ጠየቀ። ከፈጣሪያችሁ በፊት ምን ይገኝ ነበር? ትንሹ ልጅ በደንብ አሰበና ለሰውየው ከ10 ጀምሮ ወደ ኋላ እንዲቆጥር ይጠይቀዋል። ሰውየው ቆጠረ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። ልጁ ጠየቀ፣ ከዜሮ በኋላ ምን ይመጣል? ሰውየው አላውቅም ምንም አለው። በትክክል ከአላህ በፊት ምንም አልነበረም። እርሱ ፍጹምና የማይሞትም ነው። ሰዎች በድጋሚ ተክቢር፣ አላሁ አክበር በማለት ለልጁ አድናቆታቸውን ገለጹ። የሰውየው ፊት ቢለዋወጥም ሶስተኛ ጥያቄውን ከማቅረብ ወደ ኋላ አላለም። ፈጣሪያችሁ ወደ የትኛው አቅጣጫ ነው የዞረው? በማለት የመጨረሻ ጥያቄውን አቀረበ። ትንሹ ልጅ አሰብ አደረገና ሻማ ይዘውለት እንዲመጡ ጠየቀ። በጥያቄው መሰረት ሻማ ቀረበለትና አበራው። ሰውየው በዚህ ሻማ ደግሞ ምን ልታረጋግጥልን ነው? በማለት አፌዘ። ልጁ ይህ የሻማ መብራት ወደ የትኛው አቅጣጫ ነው የሚበራው? ሲል ጥያቄውን በጥያቄ መለሰለት። ሰውየው በሁሉም አቅጣጫ ሲል መለሰለት። ልጁም የአላህ ኑር ብርሃን የትም ቦታ አለ፣ እርሱ በእውቀቱ ሁሉም ቦታ አለ፣ እርሱ በእውቀቱ የማይገኝበት ቦታ የለም በማለት መለሰለት። የተሰበሰቡት ሰዎች በአጠቃላይ በተክቢራ ቦታውን አቀለጡት። ሰውየውም በልጁ መልስ በመገረምና ለጥያቄዎቹ ምላሹን በማግኘቱ እስልምናን በመቀበል የልጁ ተማሪ ሆነ።
ይህ ትንሽዬ ልጅ ማን ይመስላችኋል? ከመሪዎቻችን ከእስልምና ምሁሮች አንዱ የሆኑት ኢማሙ አቡ ሐኒፋ ናቸው።